አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር ለዘአብጽሐነ እስከ ዛቲ ሰዓት። እስከዚህ ቀን እስከዚህ ሰዓት በቸርነቱ በምሕረቱ ጠብቆ ለዚህ ቀን ያደረሰን የአባቶቻችን አምላክ የእኛም አምላካችን ልዑለ ባሕርይ መድኃኔ ዓለም የተመሰገነ ይሁን። በቅድሚያ ለዚህ ዕለት ለዚህ ቀን ስላደረሰን ክብር ምስጋና ለስሙ ይሁን። የዛሬው በዓል እጅግ በጣም ታላቅ በዓል ነው። በአባቶቻችን በሐዋርያት ላይ መንፈስ ቅዱስ የወረደበት የቤተ ክርስቲያን ልደት እየተባለ የሚጠራ ታላቅ በዓል ነውና ለዚህ ቀን ስላደረሰን እግዚአብሔር አምላካችን ዛሬም ዘወትርም የተመሰገነ ይሁን። እግዚአብሔር እንደወደደና እንደፈቀደ ዛሬ የምንነጋገርበት የትምህርታችን ኃይለ ቃል የሚሆነው በአንድነት ለጸሎት ይተጉ ነበር የሚል ነው። በዚህ ኃይለ ቃል አንስተን እንነጋገራለን። ለእኔ የምናገርበትን አንደበት፣ ለእናንተ ደግሞ የምትሰሙበትን ጆሮ፣ የምታስተውሉበትን አእምሮ እግዚአብሔር አምላካችንን ለሁላችንም ያድለን። ይህን ቃል የምናገኘው የሐዋርያት ሥራ ምዕራፍ 1 ከቁጥር 14 ላይ ነው። እሉ ኩሎሙ ይጸመዱ ጸሎተ ኅቡረ ምስለ አንስት ወማርያም እሙ ለኢየሱስ ወአኀዊሁኒ። በዚህ ዕለት 12ቱ ሐዋርያት፣ 72ቱ አርድእት፣ 36ቱ ቅዱሳት አንስት እና እመቤታችን ድንግል ማርያም በአንድነት ሆነው ለጸሎት ይተጉ ነበር ይላል። ከዚህ ላይ ስንመለከት ልንመለከት ልናየው የሚገባው መንፈስ ቅዱስ ሲወርድላቸው አባቶቻችን እናቶቻችን ምን እያደረጉ ነበር የሚለውን አይተን እኛም እንደነሱ እንድንኖር ነውና ከዚህ ቃል ላይ ሶስት መሰረታዊ ነገሮች ተጠቅሰው እናያለን። አንደኛ ትጋት፣ ሁለተኛ ጸሎት፣ ሶስተኛው ኅብረት፣ አራተኛው የእመቤታችንን የድንግል ማርያምን ብቻውን ስሟን ጠርቶ በአንድነት ለጸሎት ይተጉ ነበር ይላል። እና ደግሞ ሌላ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በሚያርግበት ጊዜ ሁለት መሰረታዊ ነገሮች ለዛሬው ለመንፈስ ቅዱስ መውረድ አስቀድሞ ነግሯቸው ነበር። አንደኛ ተስፋ፣ ሁለተኛ ጽናት ነግሯቸው ነበርና እነዚህን ስድስቱን ነገሮች ዛሬ በሚገባ እያንዳንዳቸውን አንስተን እናያቸዋለን። ስለዚህ ሰው መንፈስ ቅዱስ እንዲወርድለት ምን ያስፈልጋል ከተባለ ለአባቶቻችን የተነገረው በሕይወታቸው የተገበሩትን እነዚህን ስድስቱን ነገሮች በእኛ ሕይወት የሚተገበሩ ከሆነ በእኛም ሕይወት መንፈስ ቅዱስ በየዕለቱ ስራ እንዲሰራ ፈቅደናል ማለት ነው። የመጀመሪያው ትጋት ነው። አንድን ስራ መስራቱ ብቻ በቂ አይደለም። በትጋት መሰራት አለበት። መድረስ ባለበት ጊዜ ያልደረሰ ነገር ጥፋት ነው። ለዚህ ነው የማቴዎስ ወንጌል ምዕራፍ 26 ከቁጥር 41 ላይ ትግሁ ወጸልዩ ከመ ኢትባኡ ውስተ መንሱት፣ ወደ ፈተና እንዳትገቡ ትጉና ጸልዩ አላቸው። ጸልዩ ብቻ አላላቸውም፣ ትጉና ጸልዩ አላቸው። ስለዚህ ትጋት መሰረት ነው ለክርስትና፣ ጸሎት መሰረት ነው። ስለዚህ ተግታችሁ ጸልዩ፣ ወደ ፈተና እንዳትገቡ። ከፈተና መውጫው ከችግር ማምለጫው ተግቶ በጸሎት መኖር ነው አለ። ታዲያ ይህንን ማር ይስሐቅ የተባለው ሊቅም እንዲህ ይላል፣ በሕይወት ዘመንህ ትጋትን መሰረት አድርገህ ኑር ሲል ኢትኩን ልህሏ በግብርከ ከመ ኢትፈር ሶበ ትነብር ማእከለ አዕርክቲከ፣ በስራ ሁሉ ሊል ዘሊል አትሁን፣ ትጉህ ሁን። ከመ ኢትፈር ሶበ ትነብር ማእከለ አዕርክቲከ፣ በጓደኞች መካከል ስትቀመጥ ተግተው ሰርተው ብዙ ነገር ያገኙት ጓደኞችህ እኛ ተግተን በመስራታችን በዚህ ዓመት ይህን ሰርተን አመረት፣ ይህን ሰርተን አገኘን እያሉ የሰሩትን ያገኙትን ሲዘረዝሩ አንተ ምንም ያልሰራ ከሆንክ እንዳታፍር በስራ ሁሉ ሊል ዘሊል አትሁን፣ ትጉህ ሁን ብሎ ይናገራል። ከዚያው ላይ አያይዞ አክብራ ለገቢረ ትጋህ ከመ ትርከብ ኑዛዜ በውስተ ነፍስከ አለ። በሕይወትህ መረጋጋትን እንድታገኝ ተግቶ መስራትን ውደዳት፣ አክብራታል። ስራን ብቻ ሳይሆን ተግቶ መስራትን ውደዳት። ለምን ካልከኝ በሰውነትህ በሕይወትህ መረጋጋትን እንድታገኝ አለ። ተግቶ መስራት ለሀብት ማግኘት ብቻ ሳይሆን ለጤንነት፣ ለመረጋጋት፣ መልካም የሆነ ማህበራዊ ሕይወት ለመመስረት፣ ለአእምሮአዊ እድገት፣ ለመንፈሳዊ ብስለት፣ ለዚህ ሁሉ መሰረት ስለሆነ ተግቶ መስራትን አክብራት፣ ውደዳት ብሎ ይመክረናል ማለት ነው። ለዚህ ነው ገና ከሕፃንነታቸው ጀምራችሁ ልጆቻችሁን በምታሳድጉበት ጊዜ ትጋትን፣ የሥራ ወዳድነትን አስተምሯቸው ብለው ሰለስቱ ምዕት ያዘዙት። እንዲህ ይላሉ፦ መሐርዎሙ ኪነተ ለውሉድክሙ ዘይደልዎሙ ከመ ኢያስታሕምሙ ለግብረ ጽርዓት። በእውነት ሥራ ፈትተው ሰርቀው ቀምተው ወላጆቻቸውን እንዳያሰድቡ በአቅማቸው በሚችሉት እንዲሰሩ አድርጋችሁ ልጆቻችሁን አሳድጓቸው። በመስራታቸው የሚጎዱት ነገር የለም። አእምሯዊ እድገት፣ አካላዊ እድገት፣ መንፈሳዊ ብስለት እንዲያገኙ ታደርጓቸዋላችሁ እንጂ ይላል። ስለዚህ ታዲያ አባቶቻችንም በትጋት ነበሩ አለ፣ እየተጉ ነበር ብሎ ይናገራል። ታዲያ ትጋታችን ህብረታችን ለምንድን ነው መሆን ያለበት ከተባለ ለእድገት፣ ለልማት እና ለበጎ ነገር እንጂ ለጥፋት መሆን የለበትም። ዝንብና ንብ ሁለቱም ትጉዎች ናቸው። የዝንብ ትጋት ግን ለሰው ልጅ በሽታን ለማምጣት፣ ገዳይነትን ለማምጣት እንጂ ለበጎ ነገር አይደለም። ስለዚህ ትጋታችሁ እንደ ዝንብ ሳይሆን እንደ ንብ ይሁን። በጎ ነገር ለማምረት፣ መድኃኒትን ለማምረት፣ ጨለማ የሚርቅበትን ብርሃን ለማምረት ትጋታችሁ እንዲሆን አለ። ብእሲ ዘያበዝኅ ንዋመ ይወድቅ ውስተ እከይ አለ። እንቅልፍ የሚያበዛ ሰው፣ ከትጋት የተራቆተ ሰው፣ ይህ ሰው ወደ ክፋት ይወድቃል አለ። ነገር ግን አለ ወባሕቱ ኢይኩን ትጋህከ ለከንቱ፣ ትጋትህ ግን ለከንቱ ነገር፣ ሕሊናን ለሚያደማ ለሚያደክም ነገር አታድርገው ብሎ ይመክረናል ዜና አበው የተባለ መጽሐፍ ማለት ነው። ስለዚህ አንደኛው በክርስቲያን ሕይወት ሊተገበር የሚገባው ሁልጊዜ መሰረት አድርገን ልንይዘው የሚገባው ምንድን ነው ከተባለ ትጋት ነው። ሁለተኛው ጸሎት ነው። ጸሎትሰ ተናግሮተ ሰብእ ምስለ እግዚአብሔር። ጸሎት ማለት ሰው ከአምላኩ ጋር ከእግዚአብሔር ጋር የሚነጋገረው ንግግር ነው አለ። ከእግዚአብሔር ጋር መነጋገር ነው። በጸሎት ምንም የምናጣው ነገር የለም። በጾም ወበጸሎት ዳንኤል ድኅነ እምአፈ አናብስት። በጾሙና በጸሎቱ ዳንኤል ከተራቡ አናብስት አፍ መዳን ችሏል። በጾምና በጸሎቷ ሶስና ከሁለቱ ረበናት መምህራን እጅ ድናለች። በጾምና በጸሎቱ ኤልያስ በእሳት ሰረገላ ወደ ሰማይ እንዲመጥቅ ሆኗል። በጾምና በጸሎት ሙሴ ሕግን እንዲቀበል ሆኗል። ስለዚህ ጾምና ጸሎት ለክርስትና መሰረት ነው። ለዚህ ነው ጸሎትሰ ነቅዐ መድኃኒት ይእቲ። ጸሎት ማለት የድህነት ምንጭ ናት። መዝገበ ተአምኖ እምነታችን የምናጸናበት፣ ወመርሶ ዘያድኅን እምተሰጥሞ መዋግድ፣ በእውነት ከማዕበል ከሞገዱ ከመስጠም የምንድንባት መልህቅ ናት። ወብርሃን ለእለ ውስተ ጽልመት፣ በጨለማ ለሚኖሩት ብርሃን፣ ወምስማክ ለድኩማን፣ ለደካሞቹ መጠጊያ፣ ወክንፍ በጊዜ መከራ፣ በመከራችን ጊዜ በረን የምናመልጥበት ክንፋችን ናት። ወረድኤተ ፈውስ ውስተ ኃይለ ደዌ፣ በደዌ በመከራ ሳለን የምትረዳን ከችግራችን የምንወጣባት ጸሎት ናት ይላል ማር ይስሐቅ። ስለዚህ ጸሎት ይሄ ሁሉ ነው። በደዌ ሳለን የምትረዳን፣ በመከራችን ጊዜ ክንፍ ሆና እንድናመልጥ የምታደርገን፣ በድካማችን ጊዜ የምታበረታን፣ በጨለማ ውስጥ ስንኖር ተስፋ ስንቆርጥ እንደገና ብርሃን የምትሆነን፣ ይህ ሁሉ የምናገኝበት ጸሎት ነዋል። ታዲያ ሐዋርያት መንፈስ ቅዱስ ሲወርድላቸው ምን እያደረጉ ነበር ስንል በአንድነት ለጸሎት እየተጉ ነበር አለ። ይህን ማየት ያስፈልጋል። አሁን ከዚህ ሶስተኛው ህብረት ነው። በአንድነት በክርስትና ሕይወት ህብረት መሰረት ነው። ክርስቶስ ከሰማየ ሰማያት የወረደው ከድንግል ማርያም የተወለደው ያጣነውን ህብረት ሊመልስልን ነው። ዮም አሐደ መርዔተ ኮኑ መላእክት ወሰብእ ከመ ይሰብሕዎ ለክርስቶስ በቃለ አሜን እንዳለ ክርስቶስን በእምነት ያመሰግኑት ዘንድ መላእክትና ሰው ዛሬ አንድ ሆኗል። ተጣልተው የነበሩ ማይገናኙ የነበሩ መላእክትና ሰው፣ ሰማይና ምድር፣ ሰውና እግዚአብሔር፣ እነዚህ ሁሉ የታረቁበት ህብረቱ የተመለሰበት ነው። ስለዚህ ክርስትና የህብረት ሕይወት ነው። ወፈትል ሥሉስ ፍጡነ ኢይትበተክ አለ። ህብረት የአንድነት ምንጭ ነው። በሶስት የተገመደ ገመድ ፈጥኖ አይበጠስም አለ። ክርስትናም በህብረት ነው መኖር ያለበት። አንድነት የኃይል ምንጭ ነው። አንድነት የመልካምነት መገለጫ ነው። ናሁ ሠናይ ወናሁ አዳም ሶበ ይሄልዉ አኀው ኅቡረ፣ እነሆ ወንድሞች በአንድነት ቢኖሩ በአንድ ላይ ቢሰበሰቡ መልካም ነው አለ። የመልካምነት መገለጫው ምንድን ነው ከተባለ አንድነት፣ ህብረት ነው። እግዚአብሔር በእኛ መካከል እንዲገኝ የሚያደርገው ምንድን ነው ከተባለ ከግብዝነት የራቀ አንድነታችን፣ ፍቅራችን ነው። እስመ ኀበ ሀለዉ ክልኤቱ ወሠለስቱ ጉቡኣን በስምየ አነ እሄሉ ማእከሎሙ። በእውነቱ በእኔ ስም ሁለትም ሦስትም ሆነው ቢሰበሰቡ እኔ በመካከላቸው እገኛለሁ አለ። እግዚአብሔር በመካከላችን ካለ፣ እግዚአብሔር ከእኛ ጋር ከሆነ የምናጣው ነገር ምን አለ? የለም። ስለዚህ ክርስትና የህብረት ሕይወት ነው። በመለያየት የምንኖርበት አይደለም። ለዚህ ነው ቅዱስ ጳውሎስ በገላትያ መልእክቱ ምዕራፍ 3 ከቁጥር 26 እስከ 28 እስመ ኩልነ ውሉደ እግዚአብሔር ንሕነ በአሚን በኢየሱስ ክርስቶስ፣ በእውነቱ በኢየሱስ ክርስቶስ በማመናችን የእግዚአብሔር ልጆች ነን። ሁላችንም አባታችን አንድ ነው፣ እግዚአብሔር ነው። ስለዚህ ወአንትሙሰ እለ ተጠመቅክሙ በስሙ ለኢየሱስ ክርስቶስ ክርስቶስሃ ለበስክሙ፣ የለበሳችሁት ክርስቶስ ነው። በኢየሱስ ክርስቶስ በስሙ የተጠመቃችሁ ከማኅፀነ ዮርዳኖስ ከአብራከ መንፈስ ቅዱስ የተወለዳችሁ አባታችሁ አንድ ነው፣ የለበሳችሁት አንድ ነው። ስለዚህ አንድ ናችሁ። ወበዝንቱ አልቦ አይሁዳዊ ወአልቦ አረማዊ፣ አልቦ ነባሪ ወአልቦ አግዓዚ፣ አልቦ ተባዕት ወአልቦ አንስት፣ ዳእሙ ኩልክሙ አሐዱ ሥጋ በክርስቶስ። በእውነት በዚህ የተነሳ አረማዊ የለም፣ አይሁዳዊ የለም፣ ግሪካዊ የለም፣ ሮማዊ የለም። የዘር ልዩነት እያመጣችሁ አትከፋፈሉ። የመደብ ልዩነት ባሪያ ነው ጨዋ ነው እያላችሁ የመደብ ልዩነትም አትፍጠሩ፣ የጾታ ልዩነትም አትፍጠሩ። አልቦ ተባዕት ወአልቦ አንስት፣ ሁላችሁም በክርስቶስ አንድ ናችኋል። በእውነት ዛሬ በዘር እየተከፋፈልን አልተበላላንም? አንዱ አንደኛውን አላጠፋውም?
ስለዚህ ልዩነት የምንፈጥርበት እንጂ የበዛው ወደ አንድነት የምንመጣበት አይደለም። ለክርስትና ግን ልዩነት አይስማማውም። እርስ በርሷ የምትለያይ ከተማ አትጸናም ነው ያለው። ስለዚህ ይሄን ማየት ያስፈልጋል። ሐዋርያት መንፈስ ቅዱስ የወረደላቸው፣ ፍሩሃን የነበሩት ጥቡዓን፣ አላዋቂዎች የነበሩት አዋቂዎች እንዲሆኑ ያደረጋቸው መንፈስ ቅዱስ በአንድነት ለጸሎት ይተጉ ነበር። እንዲህ እያደረጉ ነበር። የእኛን ሕይወት እስኪ እንየው። በጸሎት እንተጋለን፣ በአንድነት እንጸናለን። ይሄንን እኮ ማየት ያስፈልጋል። ስለዚህ ከጸሎት ከራቅን ስንት ጊዜያችን ነው? በእውነት በተለይ በዓለ 50 ማለት እኮ ከቃለ እግዚአብሔር የምንርቅበት፣ ምግብ እያማረጥን የምንመገብበት ሳይሆን ሐዋርያት ይህም በዓለ 50ን መጽሐፈ ኪዳን የሚባለውን እየተማሩ የነበሩበት፣ ከዕርገቱ በኋላ ደግሞ በአንድ ላይ ሆነው በጸሎት የተጉበት ነው። እኛም መንፈስ ቅዱስ በእኛ ሕይወት ሥራ እንዲሠራ ከተፈለገ በአንድነት በጸሎት መትጋት ያስፈልጋል። ይህንን ማየት ነው። ሌላው ሲያርግ የነገራቸው ተስፋ ነው። እንዲህ አላቸው፣ ወናሁ አነ እፌኑ ተስፋሁ ለአቡየ ላዕሌክሙ አለ። በእናንተ ለእናንተ መንፈስ ቅዱስን እልክላችኋለሁ፣ አጽናኙን መንፈስ ቅዱስ እልክላችኋለሁ ብሎ ተስፋ ነግሯቸው ነበረ። እስመ ተስፋሰ ያቀልል መከራ፣ ሰው መከራውን የሚሻገርበት ችግሩን የሚያቀልበት ምንድን ነው ከተባለ ተስፋ ነው። ከዛሬ አልፈን ነገን የምናይበት፣ ምድር ላይ ሆነን ሰማያዊ ሕይወታችን የምናስብበት ምንድን ነው ከተባለ ተስፋ ነው። ብዙዎቻችን በምናየው በምንሰማው በዙሪያችን በከበበን ክፉ ነገር ተስፋ ቆርጠናል። ተስፋ መቁረጥ ግን አያስፈልግም። እስመ ተስፋሰ ያስተርኢ ለዘኢያስተርኢ፣ የማይታየውን እንደሚታይ፣ ያልተጨበጠውን እንደተጨበጠ፣ ያልሰማ ገና ያላየነውን እንዳየነው የሚያደርገን ምንድን ነው ከተባለ ተስፋ ነው። ስለዚህ መንግሥተ ሰማያትን እኮ የምንጠብቃት በተስፋ ነው። የማያልፍ የለም። ይሄ አሁን የምናየው መከራው ችግሩ ያልፋል። ስለዚህ ተስፋ ይኑራችሁ ሲለን ነው። የመጨረሻው አምስተኛው በማቴዎስ ወንጌል እንደነገራቸው እንዲህ አለ። በሉቃስ ወንጌል ምዕራፍ 4 ከቁጥር 49 ላይ ሲያርግ አንትሙሰ ንበሩ ሀገረ ኢየሩሳሌም እስከ ትረክቡ ኃይለ ማርያም፣ ጽናት ይኑራችሁ፣ ትዕግስት ይኑራችሁ። የለውጥ መሰረቱ የመንፈሳዊነት መገኛ የሚባለው ጽናት ነው አለ። ስለዚህ እናንተ በኢየሩሳሌም ጸንታችሁ ኑሩ፣ መንፈስ ቅዱስን እልክላችኋለሁ። የምልክላችሁ ግን ከኢየሩሳሌም ካልወጣችሁ ጸንታችሁ ከጠበቃችሁ ነው አለ። ስለዚህ በእውነቱ ኢየሩሳሌም የተባለች ቤተ ክርስቲያን ናት። በቤተ ክርስቲያን ጸንተን ልንኖር ያስፈልጋል። ስለዚህ ይህንን ነው የነገረን በማቴዎስ ወንጌል ምዕራፍ 10 ከቁጥር 22 ላይ ወትከውኑ ጽሉአነ በኀበ ኩሉ፣ በዓለም ላይ ስትኖሩ በሁሉ ዘንድ ስለ ስሜ የተጠላችሁ ትሆናላችሁ። ወዘሰ አዝለፈ ትዕግሥቶ ውእቱ ይድኅን፣ እስከ መጨረሻው የጸና እርሱ ግን ይድናል ተብሏል። የድህነት መሰረቱ ምንድን ነው ከተባለ ትዕግስት፣ ጽናት ነው። በዮሐንስ ወንጌልም እንዲህ ተብለን ተነግረናል። ወበዓለምሰ ሕማመ ትረክቡ ወባሕቱ ጽንዑ እስመ አነ ሞይክዎ ለዓለም። በዚህ ዓለም እያላችሁ መከራ አለባችሁ። መከራ ያለበት ዓለም ውስጥ እየኖራችሁ ከመከራ ልትርቁ አትችሉም። ቅዱሳን አባቶቻችሁን አስቧቸው። መከራ ኢይርሕቅ እምርእሰ ጻድቅ ወርእሰ ጻድቅ ኢይርሕቅ እምነ መከራ ግሩም ነው። አባቶቻችን ከመከራ ርቀው አያውቁም። መከራውም ከነሱ ርቆ አያውቅም። ነገር ግን በጽናታቸው ይህን ሁሉ መከራቸውን አርቀውታል፣ ችግራቸውን ድል ነስተውታል። ስለዚህ ይህን ማየት ያስፈልጋል አለ። ለዚህ ነው ዜና አበው የሚባል መጽሐፍ እንዲህ ይላል፣ ከመ ዕፅ ኢይክል ይፍረይ ሶበ ያፈልስዎ በበዓመት መካን ውስተ መካን። አንድን ዛፍ ከአንዱ ነቅለህ አንዱ ቦታ በየዓመቱ ቦታ እየቀየርክ የምትተክለው ከሆነ ማፍራት አይችልም። ለምን ከተባለ የማፍራት መሰረቱ የሕይወት መሰረቱ ትዕግስት፣ ጽናት ነው አለ። በአንድ ነገር መጽናት ያስፈልጋል። ስለዚህ ለሐዋርያት አስቀድሞ በኢየሩሳሌም ጸንታችሁ ኑሩ፣ መንፈስ ቅዱስን እልክላችኋለሁ አላቸው። ስለዚህ ይህንን አምስቱን ነገር ተገበሩ፣ መንፈስ ቅዱስም ወረደላቸው። በጣም የሚገርመው በአንድነት ሁነው ይተጉ ነበር ሲል ሁሉን በህብረት በህብረት ከጠራ በኋላ ማርያምን ግን ለይቶ ስሟን ጠርቶ ነው የነገረን። ወማርያም እሙ ለኢየሱስ። ከህብረታቸው፣ ከትጋታቸው፣ ከጸሎታቸው ሁሉ ማርያምን አብሮ ጠርቷል። ስሟን ጠርቶ ለምን ቢባል የመመኪያችን ዘውድ፣ የድነታችን መገኛ፣ የንጽህናችን መሰረት፣ የአንድነታችን ማዕከል፣ የጸሎታችን መልስ፣ የትጋታችን ምንጭ ድንግል ማርያም ስለሆነች ነው። ለዚህ እኮ ነው አፈበረከት ቅዱስ ኤፍሬም አክሊለ ምክህነ ወቀዳሚተ መድኃኒትነ ወመሰረተ ንጽሕነ ኮነ ማርያም ድንግል። የመመኪያችን ዘውድ፣ የድህነታችን መገኛ፣ የንጽህናችን መሰረት በድንግል ማርያም ተደረገልን ሆነ አለ። የዚህ ሁሉ መሰረቱ ድንግል ማርያም ስለሆነች ከሁሉ ጋር በህብረት አጫፍሮ ጠርቶ አላለፋትም። ማርያምም ብሎ ስሟን አንስቷል። በእርግጥ የጸሎት ሕይወታችን ድንግል ማርያም በእውነቱ አባ ጊዮርጊስ ዘጋስጫ እኮ እንዲህ ብሏል። እመቤታችንን ማሰብ ልጇን ማሰብ ነው። ልጇን ማሰብ አባቱን ማሰብ ነው። አባቱን ማሰብ አጠቃላይ ሥላሴን ማሰብ ነው። ስለዚህ እመቤታችን ማሰብ ሥላሴን ማሰብ ነው። ስለዚህ የዚህ ሁሉ ማዕከል ድንግል ማርያም ናትና ማርያም ብሎ ስሟን ጠርቶ ለይቶ ነው ያቀረባት መጽሐፉ። ስለዚህ ይህንን ማወቅ በጸሎት ሕይወታችን በመንፈሳዊ ስራችን ሁሉ ድንግል ማርያምን አስቀድመን እሷን ማዕከል አድርገን መጥራት መጸለይ እንዳለብን ሲነግረን ነው። ስለዚህ ይህን ማየት ያስፈልጋል። እንዲህ ሁነው በአንድነት እመቤታችንን ከመካከል አድርገው የአንድነታቸው ማዕከል ድንግል ማርያምን አድርገው በጸሎት ሲተጉ ሳለ ወረደ መንፈስ ቅዱስ በአምሳለ እሳት ወተናገሩ በነገረ ኩሉ በሐውርት። መንፈስ ቅዱስ በእሳት አምሳል ወረደላቸው። በእያንዳንዱ ቋንቋ 72 ቋንቋ ተገልጦላቸው በእያንዳንዱ ቋንቋ ሰውን ማስተማር ጀመሩ። በዚህ ጊዜ ልባቸው የደነደነ አይሁዳውያን ትምህርታቸውን ሰምተው በመለወጥ ፈንታ ወተባሃሉ በበይናቲሆሙ ምንትኑ እንጋ ዝ፣ በእውነቱ ይሄ ነገር ምንድን ነው? ምንድን ነው እያሉ ያሉት? ምንድን ነው እየተናገሩ ያሉት? በእያንዳንዳችን ቋንቋ ማስተማር የጀመሩት እንዴት ነው አለ። በዚህ ጊዜ ወመንፈቆሙ ሰሳቅዎሙ፣ ብዙዎቹ እየሳቁ እየቀለዱ ወይቤሉ እሉሰ ጻሕፈ ጸግቡ ወሰክሩ፣ እኒህ ሰዎች እኮ የወይን ጠጅ ጠጥተው ሰክረው ነው እንዲህ የሚቀበጣጥሩት አሉ። በእውነቱ ጊዜው ጠዋት ነው። በዚህ ደግሞ በእስራኤላውያን ልማድ፣ በአይሁዳውያን ልማድ በጠዋት ተነስቶ እንኳን አይደለም መጠጣት፣ ጠጥቶ መስከር ይቅርና መብላት እንኳን የለም። ስለዚህ ቅዱስ ጴጥሮስ በዚህ ጊዜ እንዲህ አላቸው፣ ኧረ እባካችሁ አስተውሉ፣ እናንተ ልባችሁ የደነደነ አይሁዳውያን ሆይ እባካችሁ አስተውሉ።
ጊዜው ነግህ ነው። ገና ከንጋቱ 3 ሰዓት ነው። በዚህ ሰዓት እንኳን የሚጠጣበት እንኳን የሚሰከርበት የሚበላበት እንኳን አይደለም። እናንተ እንደታዘባችሁት እናንተ እንደምትጠራጠሩት አይደለም። በእውነት ነው ብንልስ ወይቤሎሙ ዘሰቴ ወሰክረ ይትናገርኑ ነገረ ሐዲሰ አለ። እንደው እናንተ እንዳላችሁት ጠጥተው ነው ብትሉ የጠጣ ሰው በእውነቱ አዲስ ቋንቋ ፈጥሮ አዲስ ምስጢር አመስጥሮ ሊናገር ይችላል? ይችላል ወይ? ይችላል ካላችሁ እስቲ ጠጡና ሞክሩት። ወንሕነሰ ገሃደ ነአምር ዘሰቴ ወሰክረ ይትአሰር ልሳኑ ወይደክም ኃይሉ አለ። እኛ ግን በግልጥ እንደምናውቀው ጠጥቶ የሰከረ ሰው ምላሱ ይታሰራል፣ አእምሮ ይነሳዋል፣ ኃይሉ ይሳነዋል እንጂ እንዲህ ምስጢር አመስጥሮ አዲስ ቋንቋ ፈጥሮ መናገር አይችልም አላቸው። ስለዚህ እንዲህ ሲላቸው ብዙዎቹ ልባቸው ተከፍቶ የቅዱስ ጴጥሮስን ትምህርት ሰሙ። መስማታቸው የሚረጋገጠው የተረጋገጠው እንዲህ አሉ፣ ምንተ ንግበር? እሺ አስተማራችሁን፣ መከራችሁን፣ በእውነቱ የሕይወት መንገድን አሳያችሁን፣ ከኛ የሚጠበቀው ምንድን ነው? ምን እናድርግ አሉ። በዚህ ጊዜ ቅዱስ ጴጥሮስ መልሶ እንዲህ አላቸው፣ ነስሑ ወእመኑ ወተጠመቁ በስሙ ለኢየሱስ ክርስቶስ፣ ንስሐ ግቡ በኢየሱስ ክርስቶስ በስሙ ተጠመቁ አላቸው። በዚህ የተነሳ በቅዱስ ጴጥሮስ ትምህርት 3000 ሰዎች አምነው ተጠምቀዋል። በእርግጥ አእምሯቸው የታወረ ልባቸው የደነቆረ ዛሬም መናፍቃን ይህንን ቃል ይዘው በኢየሱስ ስም እንጂ በአብ በወልድ በመንፈስ ቅዱስ ስም አጥምቁ ብሎ ቅዱስ ጴጥሮስ መቼ አስተማረ? በኢየሱስ ስም ተጠመቁ ነው ያለው ብለው እኛ የምናደርገውን ለመንቀፍ የሚሞክሩ ሰዎች አሉ። ታዲያ ቅዱስ ጴጥሮስ የአምላኩን ትእዛዝ ሽሮ ነው ያስተማራቸው? የተነገረው የታዘዘው በአምላኩ አድርጉ የተባለው ሁሩ ወመሃሩ ኩሎ አሕዛበ ወንዘ ታጠምቅዎሙ በሉ በስመ አብ ወወልድ ወመንፈስ ቅዱስ ነው። ሄዱ አሕዛብን ሁሉ እያስተማራችሁ በስሜ አጥምቋቸው፣ ስታጠምቁም በአብ በወልድ በመንፈስ ቅዱስ ስም ይሁን ብሎ ነው የላካቸው። ታዲያ ቅዱስ ጴጥሮስ ከዚህ በኢየሱስ ክርስቶስ ስም ተጠመቁ ያለው ለምንድን ነው ቢባል አይሁዳውያን ችግር ያለባቸው በወቅቱ ከኢየሱስ ክርስቶስ ጋር ነበረ። እኔ የሕይወት እንጀራ ነኝ፣ ከሰማይ የወረድኩ የሕይወት እንጀራ ነኝ ሲል እንዴት አባት እናቱን የምናውቀው ከሰማይ የወረድኩ የሕይወት እንጀራ ነኝ ሊለን ይችላል? ራሱን እንዴት ከእግዚአብሔር ጋር ያስተካክላል? እንዴት ኃጢአት ተሰርዮልሃል ሊል ይችላል? እያሉ ይቃወሙ የነበሩት በዚህም ተቃውሟቸው እስከ መስቀል ያደረሱት ክርስቶስን ስለሆነ እናንተ የካዳችሁት በመስቀል የሰቀላችሁት ክርስቶስ ሕይወት ነው። ወንሕነሰ ንሰብክ ክርስቶስ ዘተሰቅለ፣ እኛስ የተሰቀለውን ክርስቶስን እንሰብካለን እንዳለ፣ ስለዚህ ይህንን ነው የነገራቸው እንጂ አብ ወልድ መንፈስ ቅዱስን በአብ በወልድ መንፈስ ቅዱስ ስም አታጥምቁ ማለት አይደለም። ይህንን አውቀን እኛም በቤቱ እስከ መጨረሻው ጸንተን እንድንኖር አምላካችንን ያግዘን። መንፈስ ቅዱስ እንዲወርድላችሁ በኢየሩሳሌም እስከ መጨረሻው ጸንታችሁ ቆዩ እንዳለ እኛም በቤቱ ሳንናወጥ ከቤቱ ሳንወጣ ጸንተን እንድንኖር አምላከ ቅዱሳን ይርዳን። ሌሎቹንም ወደ ቤቱ በእውነት እግዚአብሔር አምላካችንን ይመልስልን። ዛሬ በአባቶቻችን በሐዋርያት ላይ መንፈስ ቅዱስ የወረደላቸው 71 ቋንቋ የተገለጠላቸው ዕለት ስለሆነ ፍሩሃን የነበሩት ጥቡዓን የሆኑበት ስለሆነ እኛንም ምስጢሩን ገልጦ ፍሩሃን የነበርነውን ጥቡዓን አድርጎ ስለ ሃይማኖታችን በሚገባ እንድንመሰክር እንድናስተምር የእሱ መልካም ፈቃድ ይሁንልን።